ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ተነሽ፣ በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
እሺ ተነሽ ተነሽ ተነሽ። ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል።
ኦ
ሩሃማ
ተነሽ።
ሩሃማ ቁጭ በይ በቃ ቁጭ በይ ሩሃማ ቁጭ በይ አይዞሽ።
ቁጭ በይ በቃ ሩሃማ ቁጭ በይ።
እሷ ቃለ መጠይቅ ያደረገች ቀን አንተ እዚህ መጥተህ ነበር።
አዎ
ጠይቀንህ መግባት አልፈልግም ብለሃል።
አዎ።
ለምን?
ያ መግባት ያልፈለኩበት ምክንያት ምንድን ነው? አንደኛ ገብታ የምትናገረው ነገር ስለማቅ text የሚያደርገችልኝ ነገር ስላለ ምንም አይነት በቃ ያለውን ነገር እውነት አስመስለህ ተናገር ስላለችኝ ያን ነገር መናገር ስለከበደኝ አልገባም ብዬ ተናግሬያለሁኝ። ለዚህ አጋጣሚ ደግሞ እኔ ሰይፉ አንተን ይቅርታ ማለት የምፈልገው ነገር ግባ ብለህ መድረኩን ሰጥተኸኝ ነበር፣ እኔ ነኝ ፈቃደኛ ያልሆንኩት፣ ለዛ ይቅርታ ጠይቃለሁኝ። እና ግባ ብለኝ እሷ እና እውነቱ እንዳትናገር ስትለኝ ያ ነገር ትንሽ ስለደበረኝ አልገባም ብዬ ተናገርኩ።
ታዲያ ለኛ አልናገርም ያልከውን ነገር በሚቀጥለው ቀን ግን ተናገርክ።
ለእሷ ያን የተናገርኩበት ምክንያት ምንድን ነው? ያየሁት ሰኞ ጠዋት ላይ ነው። ሰኞ ጠዋት ላይ ነው ያየሁት። ምክንያቱም እንደነገርኩ ከሆነ ሰይፉ ከእሷ ጋር በነበረንበት ሰዓት ጥሩ በነበረንበት ሰዓት ያ ነገር አልፎ ተጣልተን ያስቀየምኳቸውን ቤተሰቦቼን ያስቀየምኳቸው ጓደኞቼን ለፍቅር ብዬ ለእኔ ፍቅር ክርስቶስ ነው ያንን ብዬ ቤተሰቦቼን ጓደኞቼን ጥዬ ነው ወደ እሷ ህይወት ውስጥ የገባሁት። ገባ የማንንም ሰው ምክር አልሰማም ብዬ ነው እሷ ህይወት ውስጥ የገባሁት። ግን በኋላ ላይ የተፈጠረውን ነገር ትንሽ በቃ በመሀል ግጭት ተፈጠረ። ያ ግጭት አለፈ። እኔም ለቤተሰቦቼም ለጓደኞቼም ያስቀየምኳቸው ነገር ይቅርታ ብዬ ጠይቄ ወደ ጓደኞቼ ሊያስገቡ ጓደኞቼም ፈቃደኛ አልሆኑም ነበር ሊያስገቡኝ። ምክንያቱም ብዙ ነገር ብሎኝ ነበር፣ ብዙ ነገር መክሮኝ ነበር። ግን ያን ሳይሆን ያሰብኩት እሷ ከእሷ ጋር መኖሩን ነው። ያን ነገር በቃ ያ ነገር ተፈጠረ። ችግር ሲፈጠር ተመልሼ ወደ እሷ ህይወት ውስጥ ገባሁ። አሁን ከእሷ ጋር ተጣልቼ ደግሞ ጓደኞቼን ቤተሰቦቼን ይቅርታ ብዬ ጠይቄ ወደ ቤተሰቦቼ ተመልሼ እሷ ደግሞ ሚዲያ ላይ ወጥታ ይሄን ስትናገር እዛ ጋር ያለው ነገር ለእኔ ሌላ አስተያየት መጣብኝ፣ ለእኔ ሌላ አመለካከት ሆነብኝ። በጓደኞቼም ዘንድ በቤተሰቦቼም ዘንድ ሌላ ለየት ያለ ነገር ሆነብኝ። ያን ነገር ካረገች በኋላ ሰኞ ዕለት ጠዋት ላይ text አድርጌላታለሁ። የተናገርሽው ነገር አግባብ አይደለም፣ ስለዚህ ማስተባበያ ስጭበት ብያት ነበር። ያን ነገር ግን ያን ነገር ፈቃደኛ አልሆነችልኝም።
አሁን የእኛ ፕሮዲውሰሮች አግኝተውሃል፣ አድራሻቸው አለህ። ስለዚህ እኔን የማይመለከት የማይመጥን ነገር በእናንተ ፕሮግራም ላይ ተላልፏል። እድል ሰጥታችሁኝ አልጠቀምኩበትም፣ ግን ለቀጣይ ፕሮግራም አብሬያት መቅረብ እፈልጋለሁ። ለምን አላልክም?
ያን ነገር አልመጣልኝም idea ው። በሰዓቱ እኔ የማውቀው social media የለም፣ እዚህም ደፍሮ የማምጣት እንትኑ የለኝም። በቃ ያለኝ አማራጭ ምንድነው? አንድ ስልክና ስልክ ብቻ ነው። ያን ነገር ነው በቃ አይምሮ ላይ ያለው ያን ነገር የተጠቀምኩበት በዛ ምክንያት ነው።
ራስን እስከ ማጥፋት ይህ በጣም ከባድ ውሳኔ ነው። እርግጠኛ ነኝ አሁንም የምትጸጸትበት ይመስለኛል። ለምሳሌ ራስን እስከ ማጥፋት ያስሞከረህ ነገር ምንድን ነው ሊባል ይችላል?
ተስፋ መቁረጥ፣ በእሷ ላይ ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ ነው።
በምን
የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስት የሞከርሃል ከአሁን በፊት?
እነሱንም ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው።